ቃና ቴሌቪዥን ላይ ቀርባ የደረሰባትን ጾታዊ ጥቃት ያጋለጠችው ህንደኬ ቃና ላይ በቀረበችበት ጊዜ ታሪኩን ተናግራ የሰውየውን ማንነት ደብቃ ነበረ። አሁን ግን በእኔ ይብቃ በማለት የሰውየውን ማንነት አጋልጣለች። ህንደኬ የተደፈረችው በአርቲስት ፍሬ ህይወት ታምራት አባት መሆኑን ገለጸች። የአርቲስቷ አባትም ከ60 ዓመት በላይ የሆነ ትልቅ ሰውዬ መሆኑንም ተናግራለች። ህንደኬን የምንጊዜም ጀግናዋ ሴት ልትባል ይገባል። ህንደኬ እንዲህ ትላለች። አርቲስት ፍሬ ህይወት በብሯና በዝናዋ ተማምና እድሜ ማነሱንና ማንነቴን ንቃ ምንም አታመጣም ብላ ፍትህን አዛብታለች። መጀመሪያ በጥቅም ልትደልል ሞከረች። ከሀገር ውጭ ልላክሽ እናስተምርሽ እያለች ወደ ፍትህ እንዳልሄድም ሞከረች። ግን እኔ እምቢ ስል ተዩ ገንዘብ ይፈታዋል በማለት አባቷን ገንዘቧና ዝናዋን በመጠቀም ነጻ አውጥተዋለች ትላለች ፍትህ ያጣችው ህንደኬ። ህንደኬ ለአርቲስቷ እንዲህ ስትል መልእክት አስተላልፋለች። ምንም እንኳን እድሜንና ማንነቴን ንቀሽ ፍትህን አዛባሽ፣ ልጆች አሉሽ፣ ሴት ነሽ። ታዲያ ነገ ባንቺ ላይ ቢደርስ ፍትህ ይሰጠኝ ትያለሽን? ስትል በጣፋጭ አንደበቷ መልእክቷን አስተላልፋለች። በአሁን ሰዓት አርቲስቶቻችን ዝም አንልም፣ #ዝም አንልም በሚል በጾታዊ ጥቃት ላይ እየሰሩ ይገኛሉ። ታዲያ ይህስ ጉዳይ እንዴት ታዩታላችሁ? ዝም አንልም፣ #ዝም አንልም። ለህንደኬ ፍትህ ዝም አትበሉ። ለህንደኬ ፍትህን አስከብሩላት። ጾታዊ ጥቃት በህግም በሰማይ ቤትም ኃጢአትም ወንጀልም ነው። ለአዳዲስ መረጃዎች ቻናላችንን subscribe ያድርጉ።